አዜቢና ሾው ተከታታዮች፣ በዛሬው ስራዬ ላካፍላችሁ የፈለግኩት የ Thanksgiving በዓልን ለምታከብሩ ሁሉ ጥሩ የሆነ የተርኪ አሰራር ነው። በተለያዩ ስፍራ የሚኖሩ ቤተሰቦቼን እንዳይ ምክንያት ስለሚሆነኝ በጣም የምወደው በዓል ነው። Thanksgiving ስለተደረገልን የምናመሰግንበት ጊዜ በመሆኑ በዚህ አጋጣሚ ለመላው የአዜቢና ሾው ተመልካቾች በቻናሉ ስም እጅግ አድርጌ አመሰግናለሁ። መልካም በዓል ለሁላችሁም ይሁን። በመቀጠልም ወደ አሰራሩ እንሂድ።
ሙሉ ተርኪ ነው የሚያስፈልገን። እንደ ቤተሰባችሁ ብዛት የተርኪው ትልቅነትም ይለያያል። ሽንኩርት ያስፈልገናል። የስጋ መጥበሻ፣ የባሮ ሽንኩርት ያስፈልገናል። ሁለት አይነት ሽንኩርት አዘጋጅቻለሁ። አንድ ነጩን፣ አንድ ደግሞ እንደዚህ yellow አይነቱን። ከዛ ነጭ ሽንኩርት፣ ቅቤ ያስፈልገናል። ከመጀመሪያው ጀምረን እንዴት አድርገን እንደምናዘጋጀው step by step አሳያችኋለሁ። እጅግ በጣም ቀላል ነው። የበዓሉ ቀን ራሱ ጠዋት ላይ ተነስታችሁ ብታዘጋጁት ለምሳ ይደርሳል። እራት ከሆነ የጋበዛችሁት ሰው ደግሞ ከሰዓት በኋላ ብትጀምሩት ይደርሳል። ከዛ temperature ኡን የምንለካባቸው እንደዚህ የተለያየ እናንተ የሚመቻችሁ በቤታችሁ ያለውን የ temperature ኡ መለኪያ በቤት ከሌላችሁ ግን ምን ያህል እንደምታበስሉት ሰዓቱን በግልጽ ነግራችኋለሁ። መጀመሪያ ተርኪያችንን አጥበን እናዘጋጃለን። እኔ የገዛሁትን አይነት የ turkey brand ከሆነ የገዛችሁት ሁሉን ነገር ready አድርገው ነው የሚልኩት። ማለቴ ውስጡ ያለውን ቆሻሻ አውጥተው የሚያስፈልገንን ውስጡ ከተው ነው የሚልኩት። ታያላችሁ እንዴት አድርገው እንደሚያዘጋጁት። ይህንን brand ከገዛችሁ ከ Whole Food ነው የገዛሁት፣ ወይም ደግሞ አማዞን ላይ Whole Food ያስቀምጣል። Order ማድረግ ትችላላችሁ። ይህንኑ አዘጋጅተው ነው የሚልኩት። ራሳችሁ ነው የምትቀምሙት። ከዛ በኋላ እንደዚህ በሁለቱ side ክፍት ነው። ከዛ መጀመሪያ ይህንን እንደዚህ አድርገን እንቆርጠዋለን። ማስቀመጥ ትችላላችሁ። ሌላ ጊዜ bone broth ስትሰሩ ውስጡ የከተቱትን አንድ ላይ አድርጋችሁ የአጥንት ሾርባ ስትሰሩ መቀቀል ትችላላችሁ። አሁን ግን ለዚህ አሮስቶ ስለማያስፈልግ ውስጡ ለብቻው አስቀምጠውታል። እዚህ እንደምታዩት በላስቲክ ጠቅልለው ውስጥ ያስቀምጡታል። እንዳትረሱ እና ከውስጡ አውጥታችሁ ሌሎቹ የምናስገባቸውን ስለምናስገባ ያንን ቦታውን ማስለቀቅ አለብን። ይሄው እንደምታዩት ጉበቱን፣ ኩላሊቱን ልከዋል። እዛ ውስጥ አለ። በ apple cider vinegar አድርገን ከፈለጋችሁ በሎሚ አድርጋችሁ ከላይ ውስጡንም በደንብ አድርጋችሁ ታጥቡታላችሁ። ራሳችሁ ልክ ዶሮ እንደምናጥበው ብዙ ዘፍዝፋችሁ ምናምን ማቆየት አያስፈልግም። ምክንያቱም እሳት ውስጥ ስለምናስገባው ምንም አይነት ባክቴሪያ ቢሆን ያ ያስወግድልናል። ግን ማጠብ ደግሞ ያው መልካም ስለሆነ apple cider vinegar አድርጌ ጨው አድርጌ አጥበዋለሁኝ። እናንተም እንደዛ አድርጋችሁ ማጠብ ይኖርባችኋል። እኔ ያው እያሳየኋችሁ ለማጠብ ጊዜ እንዳንፈጅ ከላይ ቆዳዋንና ውስጧንም በደንብ አድርጌ አጥባታለሁ። አጥቤ አዘጋጅቼ አመጣዋለሁ። እንደምታዩት በሚገባ አጥቤዋለሁ። ውሃው በደንብ እስከሚደርቅ ድረስ እናደርቃታለን። ይሄ በጣም ከፍተኛ ልዩነት ያመጣል። በኋላ በስጋው ላይ taste ኡን ይቀይረዋል ውሃ ካለበት እና ውሃውን በደንብ አድርገን እናደርቃለን። Even እንደዚህ paper towel ከሌለ በንጹህ ፎጣ አድርጋችሁ ውስጡን በማስገባት ከላይም እያገላበጥን በደንብ እናደርቃታለን። ይኸው እንደምታዩት እያደረግኩት ነው። ከላይም ከታችም ውሃው በደንብ ጥፍፍ እስከሚል ድረስ ማለት ነው። በመቀጠል ተርኪ ውስጥ የምናስገባውንና ከላይ የምንቀባውን እናዘጋጃለን። ቅቤ እንጠቀማለን። የገበታ ቅቤ ብለን የምንጠራውን ቅቤ ነው የምንጠቀመው። ቤት ውስጥ የምንጠቀምበትን ቅቤ ባንጠቀም ጥሩ ነው። ለምንድን ነው? Taste ኡ ስለሚለይ ተርኪያችንን ያው ትክክለኛ የ turkey taste እንዲኖረው ይህንን የገበታ ቅቤ ብንጠቀም ጥሩ ነው። ያኛው የኛ የምንበላው ቅቤ ግን ራሱን የቻለ ሌላ taste ስላለው የ turkey ውን taste እንዳይቀይርብን ይህንን የገበታ ቅቤ ብንጠቀም ጥሩ ነው እና ቅቤ ያስፈልገናል። አንድ ራስ ሽንኩርት፣ ነጭ ሽንኩርት ሙሉውን እንደዚህ በቀጭኑ ብናዘጋጀው፣ በደንብ ፈጭተን ብናዘጋጀው ጥሩ ነው። ነጭ ሽንኩርት አንድ ሙሉ ራስ ማለት ነው። ከዛ ከጎን ደግሞ የምታዩቸው እንደ ስጋ መጥበሻ thyme አለ፣ sage አለበት፣ parsley አለበት። እነሱን እንዴት አድርገን ደግሞ እንደምንጠቀም አሳያችኋለሁ። የስጋ መጥበሻውን በቀጭኑ እንከትፋለን። ግማሹን ግማሹን እንዳለ ነው የምናስገባው፣ ግማሹን ደግሞ በቀጭኑ እንከትፋለን። ቅቤውን ትንሽዬ ለስለስ እንዲል ሞቅ ብናደርገው ጥሩ ነው። ቀጭን እስከሚሆን ድረስ ሳይሆን፣ በደንብ እስከሚቀልጥ ድረስ ሳይሆን፣ በእጃችን መያዝ እስከምንችል ድረስ ትንሽዬ ለብ ነው የምናደርገው። ምክንያቱም አንድ ላይ ከቅመሙ ጋር አድርገን በእጃችን ማንሳት እስከምንችል ማለት ነው። ታዩታላችሁ ምን ማለቴ እንደሆነ። ከዛ እንደዚህ በቀጭኑ የተከተፈ ነጭ ሽንኩርት፣ የስጋ መጥበሻ፣ sage፣ thyme የሚባለው እና ሎሚ፣ ሽንኩርቱን በቀጫጭኑ አንከትፈውም። ግርድፍ ግርድፍ አድርገን ከትፈን ነው ውስጥ የምናስገባው። ይህንኑ አሰራር በመጠቀም ተርኪ የማትወዱ ሰዎች የዶሮ አርስቶ መስራት ትችላላችሁ። የባሮ ሽንኩርት ካለ የባሮ ሽንኩርት እንዲያጣፍጠው እንደዚህ አንድ ሁለት የባሮ ሽንኩርት ብናስገባ መልካም ነው። የስጋ መጥበሻውን በጣም አድቅቀን እንደዚህ በደቃቁ እንከትፈዋለን። ግማሹን፣ ሁሉንም አይደለም፣ ግማሹን እንዳለ ወደ ውስጥ እናስገባዋለን። እዚህ ቅቤ ውስጥ ለማስገባት ግን የቅቤውን taste ይህን የስጋ መጥበሻውን እንዲይዝልን ከቅቤው ጋር እናደባልቃለን። እንደዚህ በደንብ አድቅቀን ቅቤ ውስጥ የምንከተው የስጋ መጥበሻና ነጭ ሽንኩርት ብቻ ነው። ጨው እናስገባለን ቅቤ ውስጥ። ከከተፍነው ነጭ ሽንኩርት ግማሹን ወደ ቅቤ ውስጥ እናስገባለን። በጣም የምትወዱት የተርኪ አሰራር ነው። በእውነቱ ሁልጊዜ እንደዚህ አይነት style ተከትላችሁ መስራት ትችላላችሁ። ትወዱታላችሁ በጣም። ጨውን፣ የስጋ መጥበሻውን በደንብ አድርጋችሁ አደባልቁት ከቅቤው ጋር። ያዘጋጀነውን ወደ ውስጥ እናስገባለን። እንደምታዩት ውሃው በደንብ ደርቋል። ይህንን በምታደርጉበት ጊዜ oven ኣችሁን 350 ላይ on ብታደርጉት ጥሩ ነው። እየሞቀ ቢቆይ ጥሩ ነው። ይህንን ውስጥ እስከምታስገቡ ድረስ ልክ እዚህ ደረጃ ላይ ስትደርሱ oven ኑን on ማድረግ። ከዛ ጨው Himalayan pink salt ን የተጠቀምኩት፣ እናንተ ግን ያው የምትፈልጉትን አይነት ጨው ማድረግ ትችላላችሁ። ውስጥ ቆዳው ላይ አንድ የሻይ ማንኪያ ያህል ጨው ነው እያዳረስኩት ያለሁት። መብዛትም የለበትም። የሚበቃውን ያህል ጨው ከውስጥ ያለውን ቆዳውን ማነካካት ትንሽ ትንሽ። ቅድም ቅቤ ውስጥ ጨው አድርገናል እንዳትረሱ። አሁንም እንደዚህ ማድረግ ጥሩ ነው። ከዛ ሎሚውን፣ ያዘጋጀነውን ሎሚ ሁለት ሶስት ሎሚዎች በደንብ እንደዚህ ቆራርጣችሁ ውስጥ ማስገባት የሚገርም የሚጣፍጥ flavor ይሰጠዋል ይሄ ሎሚ። እና ሎሚውን እንደዚህ ቆራርጣችሁ ከውስጥ ማድረግ፣ ሽንኩርቱን ያዘጋጃችሁትን ከውስጥ እንደዚህ ታስገቡታላችሁ። ያስገባነውን thyme ኡን፣ sage ኡን፣ የስጋ መጥበሻውን እና ደግሞ parsley ውን እንደዚህ ቁርጥ ቁርጥ አድርገን፣ ብዙ መድቀቅ የለበትም እንደምታዩት። የስጋ መጥበሻም በደንብ አድርጉበት፣ ይጣፍጣል በጣም። እና እንደዚህ እያደረግን ወደ ውስጥ እናስገባቸዋለን። ያዘጋጀነውን የባሮ ሽንኩርት፣ ሽንኩርቱን ሁሉ ውስጥ በደንብ እንደዚህ እንሞላዋለን በደንብ። ይሄ በቃ ትክክለኛውን የተርኪ ጣዕም እንዲኖር ያደርጋል። ከዛ ነጭ ሽንኩርታችንን እናስገባለን። ይህ ሙልት ካደረጋችሁ በኋላ ቅቤያችንን ደግሞ እንደዚህ ከጎን እናስገባለን። በሚመቻችሁ ሁኔታ ጎኑን ከፈት ከፈት እያደረጋችሁ ደግሞ ቅቤውን ታስገባላችሁ። የተወሰነውን ግማሹን ነው የምናደርገው። ግማሹን ከላይ ደግሞ እንዴት አድርጋችሁ እንደምትቀቡት አሳያችኋለሁ። ቀላል መንገድ በቆዳዋ አልፎ ውስጥ ለውስጥ በደንብ እንዲዳረስ የምናደርግበትን መንገድ አሳያችኋለሁ። እንደዚህ ከስጋውና ከመሃል በቢላ ሳይሆን በእጃችሁ፣ ይህንን ከፈት ከፈት የምታደርጉት በእጃችሁ ነው፣ ቢላ አያስፈልግም። እንደዚህ በእጃችሁ ስጋውና ቆዳው መሀል ላይ ከፈት ከፈት እናደርገዋለን በእጃችን እያለያየን እንደዚህ ቅቤውን እናስገባለን። እዛ ውስጥ በደንብ አድርጎ ቅቤው ቆዳውን ያገኘዋል፣ ስጋ ውስጥ ይገባል። እንደዚህ በማድረግ በጣም ጣፋጭ የሆነ የተርኪ አሮስቶ መስራት ይቻላል። እንደዚህ ከፈት ከፈት እያደረጋችሁ የቻላችሁትን ያህል፣ ሰውነቷ በሙሉ መሆን የለበትም። እጃችሁ የደረሰበትን ያህል ከፈት ከፈት አድርጋችሁ ቅቤው እዛ እንዲቀመጥ ማድረግ ነው። ከዛ እራሱ ውስጥ ለውስጥ ይዳረሳል እሳት ሲያገኘው። ይህን ይመስላል። ከዛ የቀረውን ቅቤ ቆዳዋ ላይ ሙሉ ለሙሉ በደንብ አድርገን እንቀባታለን። ቅቤውን እንዳያችሁት ቀጭንም አይደለም፣ እንደገና ረግቶም ደግሞ የሚያስቸግር አይደለም። እንቀባዋለን። ከዛ oven ውስጥ ሊገባ የሚችል እቃ ለተርኪው መጥበሻ የሚሆን እንደዚህ አዘጋጅተን የሚቀጥለውን ደግሞ እንዴት እንደምታደርጉት አሳያችኋለሁ። ከተርኪው የሚወጣው ቅባት እንዳይባክን የተጠቀምነው ቂቤ ወደ ታች ስለሚወርድ ያንን ደግሞ እንዲጠብስልን ከስር ማዘጋጀት። በተለይ እንደዚህ keto ያልሆናችሁ ሰዎች እንደዚህ ጤናማ የሆነ የድንች አይነት በመምረጥ ድንች፣ ካሮት ከስር አድርጋችሁ በ keto diet ውስጥ ያልሆነ ሰው ይህንን ካሮቱን መመገብ ይችላል። ከላይ የሚወርደው ከዶሮ ውስጥ የሚወጣው fat፣ ቅባት፣ የተጠቀምነው ቂቤ ወደ ታች ስለሚወርድ ይህንን ጣፋጭ አድርጎ ያዘጋጀዋል ከስር ያለውን። እንደገና ተርኪውን ስንመገብም ያንን ሶስ እንጠቀመዋለን። በኋላ አሳያችኋለሁ እንዴት እንደምታደርጉት። ትንሽዬ ጨው እናደርግበታለን። ራሱ ቅድም ተርኪ ውስጥ ያደረግነው ጨው አለ፣ እንዳይበዛባችሁ ትንሽ ነው የምናደርገው። ይህንን በደንብ ጨውን እናገናኘዋለን። ሌላ ቅባት ምንም አያስፈልግም። ምክንያቱም ተርኪው ላይ በጣም ብዙ ቅቤ ስላደረግን እሱ ራሱ ወደ ታች ይወርዳል በኋላ ሲቀልጥ። ከዛ ይህንን ከላይ እንደዚህ ቁጭ አድርገን ተርኪያችንን ከላይ እናደርገዋለን። ሁለንተናው ወደ ውስጥ በደንብ መግባቱን እርግጠኛ ሁኑ። ቅባቱ ወደ oven ውስጥ እየቀለጠ እየወደቀ እንዳይሸትባችሁ በደንብ ወደ ውስጥ ሁሉ ነገር ስጋው ወደ ውስጥ መግባቱን እርግጠኛ ሁኑ። 350 ዲግሪ ላይ ለ3 ሰዓት ተኩል እናቆየዋለን። ተርኪያችን ደርሷል። እንደዚህ እንደምታዩት እንዴት እንደሚያምር golden ሆኖ በጣም የሚያምር ሆኖ በስሏል። ሽታውን ልነግራችሁ አልችልም። ቤቱን አውዶታል። በጣም ደስ የሚል ሽታ ነው ያለው። ጣዕሙም ቆንጆ እንደሚሆን እርግጠኛ ነኝ። ለ350 ዲግሪ ፋራናይት ላይ 3 ሰዓት ተኩል ያህል ነው ያቆየሁት። ምናልባት የ temperature check ማድረጊያው በቤት ከሌለ 3 ሰዓት ተኩል ያህል በቂ ነው። በደንብ ቆንጆ ሆኖ ይበስላል። ያንን time በዛ መጠቀም ትችላላችሁ። Check አድርገዋለሁ ለራሴ ውስጡ በቂ የሆነ መብሰል እንደቻለ። ቆንጆ ሆኖ ነው የበሰለው። እንደምታዩት በቂ የሆነ temperature ነው በውስጡ ያለው። በጣም ቆንጆ ሆኖ በስሏል። ስለዚህ እናንተም በ3 ሰዓት ተኩል በሚለው መጠቀም ትችላላችሁ። 3 ተኩል የሚለው ሰዓት በቂ ነው። ከስር የቀረው ደግሞ ይኸው እንደምታዩት በጣም የሚያምር ሾርባ ሆኗል። መቼም አንጠጣውም በጣም ብዙ ቅባት ስላለው። ነገር ግን ተርኪውን ስንቆራርጠው አንዳንድ ጊዜ ውስጥ ያለው ስጋ ብዙ ቅባቱ ስለማይደርስበት ይሄንን ከላይ እያፈሰስን እንመገባለን ማለት ነው። ተርኪውን ሊችልልን የሚችል ሳህን ላይ እናደርግና ዙሪያውን decor እናደርገዋለን፣ እናሳምረዋለን ለገበታ በሚያምር መልኩ። ውስጥ ያስገባናቸውን እንደ ስጋ መጥበሻ የተጠቀምናቸውን በዙሪያው በማድረግ ከነሱ ተጠቅመን ስለሰራነው ተርኪውን ውበት ይሰጡታል። እንደዚህ ዙሪያውን በማስቀመጥ ገበታውን ማሳመር እንችላለን። የዚህን የ turkey ውን taste በደንብ enjoy ማድረግ እንድንችል ከሌላ ምግቦች ጋር ባንቀላቅለው ጥሩ ነው። ይህን ያልኩበት ምክንያት ለምንድን ነው? ብዙ ጊዜ ሌላ ምግብ ይሄ የእኛን የባህላችንን ምግብ እንሰራና ከዛ ደግሞ በጎን ይህን እንሰራዋለን እና ማንም ሰው አይበላውም። ብዙ ጊዜ ተዘጋጅቶ ሳይበላ ይቀራል። ለምን? የለመድነው ምግብ ነው መብላት የምንፈልገው። ግን የዚህን የተርኪውን ጥቅም ማግኘት እንድንችል ለብቻው እንደዚህ አድርገን ብናዘጋጅና ከጎኑ ሩዝ ነገር አዘጋጅተን የዚህን የተርኪ ጥቅምና taste ማጣጣም እንድንችል እመክራችኋለሁ በዚህ አጋጣሚ። እና እንደዚህ አሳምረን አዘጋጅተን ለገበታ ማቅረብ እንችላለን። ሌላ ደግሞ አንድ ሁለተኛ አቀራረብ ደግሞ ላሳያችሁ። ቆዳው እንዳይለያይባችሁ ውበት እንዲሰጠው ቆዳው ለብቻው እንዳይከፈል ቀስ ብለን በጥንቃቄ ነው የምንቆርጠው። እያንዳንዱን ቆራርጠን እንዴት አድርገን እንደምናዘጋጅ ደግሞ አሳያችኋለሁ በጣም ውበት ባለው መልኩ። በሌላ መልኩ ደግሞ ገበታችሁን እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። እንደዚህ በደንብ ከቆራረጣችሁት በኋላ ይሄ መንገድ ለልጆች ይመቻል። የተቆረጠውን ያው በአግባቡ አንስተው መውሰድ እንዲችሉ እንደዚህ አድርጋችሁ ብታዘጋጁት ደግሞ በጣም ጥሩ ይሆናል፣ በተለይ ልጆች ላሉበት ቤት። እና እንደዚህ አድርጋችሁ ታዘጋጁና ከዛ ቅድም ያየነውን ሶስ መካከል ላይ አድርገን ሳህናችን ላይ ካቀረብነው በኋላ በማንኪያ እያወጣን እዛ ላይ ፈሰስ እያደረግን መመገብ እንችላለን። ይህንን ይመስላል። ሁለቱም አቀራረብ ውበት አለው። እናንተ የሚመቻችሁን መርጣችሁ ማዘጋጀት ትችላላችሁ። እንደነገርኳችሁ የተርኪ አሮስቶም ሊሆን ይችላል፣ የዶሮም አሮስቶ ሊሆን ይችላል።
አቀራረቡ ግን እንደዚህ ውበት ባለው መልኩ ማዘጋጀት ትችላላችሁ። ይህንን ይመስላል። በሌላ ጊዜ እስከምንገናኝ ድረስ ሰላም ሁኑ። መልካም በዓል ለሁላችሁ።